ጥቁር አንበሳ ስፔሻላይዝድ ሆስፒታል በክረምቱ የበጎ ፈቃድ ለ20 ሺህ ዜጎች ነጻ የሕክምና አገልግሎት ለመስጠት መዘጋጀቱን አስታወቀ። የጤና ሚኒስትር ዶክተር መቅደስ ዳባ በሆስፒታሉ በመገኘት ችግኝ በመትከል አሻራቸውን አኑረዋል። በዚሁ መርሃ ግብር ላይ ባደረጉት ንግግርም የጤና ባለሙያዎች በአካባቢ ጥበቃም ይሁን በማህበራዊ ጤና በቅንነት ማገልገል እንዳለባቸው አስገንዝበዋል። በመሆኑም የሆስፒታሉ ሰራተኞች በክረምቱ የበጎ ፈቃድ አገልግሎት ለጌርጌሴኖን የአእምሮ ህሙማን መርጃ ማዕከል የስነ አእምሮ ሕክምና ለመስጠት መዘጋጀታቸውን አድንቀዋል። የበጎ ፈቃድ ስራ የዘወትር አገልግሎት ሆኖ በመቀጠል አቅመ ደካሞችን፣ ህጻናትንና እናቶችን የመደገፍ ስራም ተጠናክሮ መቀጠል አለበት ብለዋል። በበጎ ፍቃድ ተግባራት ላይ ጤና ሚኒስቴር የሚያደርገውን ድጋፍና እገዛ አጠናክሮ የሚቀጥል መሆኑንም አረጋግጠዋል። የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌ ጥቁር አንበሳ ስፔሻላይዝድ ሆስፒታልና የጤና ሳይንስ ኮሌጁ በጤናው ዘርፍ የላቀ ሚናቸውን እየተወጡ መሆኑን ገልጸዋል። በመሆኑም ሆስፒታሉ የበጎ ፍቃድ አገልግሎት በመስጠት የሚያበረክተው አስተዋጽኦም የላቀ በመሆኑ ባለሙያዎች ተባብረው ሚናቸውን እንዲወጡ አስገንዝበዋል። የጥቁር አንበሳ ስፔሻላይዝድ ሆስፒታል የጤና ሳይንስ ኮሌጅ ዋና ስራ አስፈጻሚ ፕሮፌሰር አንዱዓለም ደነቀ ከዛሬ ጀምሮ እሺ ለበጎ ተግባር በሚል መሪ ሀሳብ ለአንድ ወር የሚቆይ የበጎ ፍቃድ አገልግሎት ለመስጠት ዝግጅት መደረጉን ገልጸዋል። በክረምቱ የበጎ ፍቃድ አገልግሎት ለ20 ሺህ ዜጎች ነጻ የሕክምና አገልግሎት ለመስጠት መታቀዱን ጠቅሰው በጌርጌሴኖን የአእምሮ ሕክምና ማዕከል ዘላቂ የሆነ የስነ አእምሮ የሕክምና አገልግሎት እንሰጣለን ብለዋል። የጥቁር አንበሳ ስፔሻላይዝድ ሆስፒታል በመቄዶንያ የበጎ አድራጎት ማህበር የበጎ ፍቃድ አገልግሎት በዘላቂነት ዓመቱ ሙሉ እየሰጠ መሆኑ ተጠቅሷል።